የሚሰማኝ እንድነግርሽ ከፈለግሽ 2 ሳምንት ያህል መታገስ ይኖርብሻል። ዲግሪዬን እስክቀበል ማለት ነው አለ። እሱም እንደሷው በፈገግታ በርቶ በግንባሩ ላይ ዘፍ ያለውን ነጣ ያለ ወርቅማ የጠጉር ቱባ የራሱን ንቅነቅ ወደ ኋላ እየመለሰ ዲግሪ አለች። ብትፈልግ ከእንግዲህ ጋር ከዲግሪህ ጋር እንጦሮጦስ ውረድ። እኔ ያልኩ ስላለፈው ሌሊት ምን ይሰማሃል ነው። ይህንም ብላ እንደገና በፈገግታ ተበረገደች። ምን እንደሚሰማው ለጠየቀችው ጥያቄ መልስ ከመስጠቱ በፊት ኋላዋን በመቃበጥ መልክ ጨፍ አደረጋት። ወደር የለሽ ነው አለ ኋላዋን እየተመለከተ። ቀጥሎም ያንቺስ ስሜት እንዴት ነው? ለመሆኑ ለሽርሽር የተረፈ አቅም አለሽ? አላት። ይህ ሲሆን ብስክሌቶቻቸውን ላይ ወጥተው በየፊናቸው ፔዳል አስተካክለው በመርገጥ ላይ ነበሩ። አንተስ አቅሙ የተረፈ ይመስልሃልን? አለችው። ይህንን ተነግራ ብስክሌቷን አንስታ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዎቹ አስደነገጡን እንጂ እያነበብን ቆያ። አሁን ባለባጃጆች ውስጥ ሲሄዱ እረፍት እንወስዳለን ማለት ነው። ብስክሌቷን አስነስታ ጥላው ነጎደች። ትንሿ ብስክሌት ከጥቂት ወራት በፊት የተወለደችበትን ቀን ሲያከብሩ የገዛላትን ብስክሌት አስነስታ ጥላው ነጎደች። ከልቡ ያፈቅራታል። ሕይወቱን በሙሉ እሷን ሲያፈቅር ነው የኖረው። እሷን የመሰለች ልጅ ጸንሶ እሷን ሲያልም እሷኑ ሲያፈቅር ኑሯል። በልቡ ቢጸንሳትም በግዝፈ አካል ካገኛት ከተዋወቁ ግን ያው 2 ዓመት ሞላ። ከመገናኘታቸው በፊት የእሱም የእሷም ኑሮ በብቸኝነት ኑሮ ነበር። በእርግጥ ድንግል ሆኖ ኖረ ልንል አንችልም። ግን የሚገናኟቸው ሴቶች ደግሞ ያችን በልቡ የቀረጻትን ሙሉ ብሎ የሚያስባትን ሴት ሆነው አላገኛቸውም። በሃርቫርድ ዩኒቨርሲቲ የከፍተኛ ትምህርቱን ለመከታተል ከኒውዮርክ ስቴትስ ወደ ማሳቹሴትስ ከመጣበት ጊዜ ጀምሮ ያለውን ብናስብ እንኳን በዚህ ጊዜ ውስጥ ከተለያዩ ከተሞች ከመጡ ልጃገረዶች ለዓይኑ የገቡለት ቀርቦ ከማነጋገር አልተቆጠበም። ግን ገና የመጀመሪያ ዲግሪውን ሳያገኝ ተስፋ ዲግሪውን ለመቀበል በዚያው በሃርቫርድ ዩኒቨርሲቲ ትምህርቱን ቀጠለ። በዚህ ጊዜ ግን ተስፋ ቆርጦ ነበርና ማንኛውም ሴት አይሞክርም ነበር። ፈሪ። እነዚያ ከተለያዩ ከተሞች የሚመጡ ልጃገረዶች ወይም እውቀት ወይ ንጹሕ ነፍስ ወይ ታማኝነት ይጎድላቸው ነበርና ደግሞ መሞከሩ ከንቱ ነበር ብሎ ተወው። የድህረ ምረቃ ትምህርቱ ሲከታተል ሳለ ሁለቱን ዓመታት በዚህ ሁኔታ በብቸኝነት አሳለፋቸው።